ክቡራን የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በተከታታይ የተለያዩ ፍራፍሬዎችን ጥቅም ይዘን ቀርበናል። ዛሬ ደግሞ ከምናውቃቸው ከለመድናቸው ፍራፍሬዎች ውስጥ በተለይ በጁስ መልክ በመጠጣት የሚታወቀው ፓፓያን ይዘንላችሁ ቀርበናል። ፓፓያን ምን ያህል ተጠቅማችሁበት ታውቃላችሁ? በእውነት በርካታ ጥቅሞች አሉት። ፓፓያ በተለይ ባህላዊ መድኃኒትም እየተባለ ይጠራል። ለብዙ በሽታዎችም መድኃኒት ነው ፓፓያ። ስለዚህ ፓፓያ በተለያየ ሀገር በተለያየ መልኩ ይበላል። አንዳንዴ ተቆርጦ ዝም ብሎ ሊበላ ይችላል። አንዳንዴ ፍሬው ሊበላ ይችላል፣ ውስጥ ላይ ያሉት ፍሬ። አንዳንዴ በጁስ መልክ ይጠጣል ፓፓያ። አንዳንዴም የፓፓያውን ስር ራሱ የሚበሉ ሀገራት አሉ። ስለዚህ በተለያየ መንገድ ስንበላው የተለያዩ ነገሮችን እናገኛለን። ለዛሬ ፓፓያ 11 ዋና ዋና ጥቅሞችን እናያለን። በጣም ብዙ ጥቅም ነው ያለው፣ 11ዱን እናያለን። ፓፓያ ከፍራፍሬ አንዱ ሲሆን በቫይታሚን ሲ ሲበዛ የበለጸገ ነው። የሚከተሉት ምግቦች አሉት። አንደኛው በሰውነት ውስጥ ያለን ቅባት ይቀንሳል ፓፓያ። ፓፓያ በፋይበር፣ በቫይታሚን ሲ እና antioxidant የበለጸገ ምግብ ስለሆነ በደም ቧንቧችን አካባቢ ያለውን ስብ ወይም ኮሌስትሮል እንዳይጨምር በጣም ትልቅ ጥቅም አለው። የሚገርማችሁ ነገር ይከላከላል። ምክንያቱም ስቡ ከጨመረ ብዙ ጊዜ ለልብ በሽታ ያጋልጠናል። የተለያየ የልብ በሽታ አለ። የልብ ድካም ልንል እንችላለን። ሌላ ልባችን በደንብ እንዳይመታ የማድረግ የተለያየ ችግር ስላለው ማለት ነው። ሁለተኛው የፓፓያ ጥቅም ደግሞ ክብደትን ለመቀነስ ነው። የሚገርመው ብዙ ጊዜ ሰው በክብደት የሚሰቃዩ ሰዎች ፓፓያን ቢመገቡ ክብደታቸውን ይቀንሳሉ። በተለይ ደግሞ እነዚህ ሰዎች ፓፓያን መመገብ ያለባቸው ጠዋት ቁርስ አካባቢና ሰዓት ደግሞ የመክሰስ ሰዓት ምንለው አለ። በዚህ በ lunch ና በምሳና በራት መካከል የሚበላ፣ በዚህ በሁለቱ ሰዓት ቢመገቡት ክብደታቸውን ለመቀነስ በጣም የተመረጠ ነው። ብዙ ጊዜ አዘውትሮ መመገብና ፓፓያ ውስጥ ያለው ቃጫ የሚመስል ነገር እሱ ክብደትን ለመቀነስ ያግዛል። ሶስተኛው የፓፓያ ጥቅም የምናየው በሽታን ይከላከላል ፓፓያ፣ ወይም በሽታ የመከላከል አቅምን ያሳድጋል። የሚገርመው አንድ ፓፓያ ከ200% በላይ በቀን ከሚያስፈልገን ቫይታሚን ሲ የበለጠ ይይዛል። የሚገርመው ከ200% በላይ ቫይታሚን ሲ ያለው በውስጡና በተለይ ፓፓያ ስንበላ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ስለሚያሳድገው ፓፓያ ለበሽታ መከላከያ በጣም ትልቅ ምግብ ነው ብለን እንወስደዋል። አራተኛው የሚገርመውና ዋናው ደግሞ ፓፓያ ስኳር በሽታ ለመከላከል ይጠቅማል። ፓፓያ በውስጡ አነስተኛ ስኳር ነው ያለው። የሚገርመው ከሌሎች fruit አንጻር፣ ከሌሎች ምግቦች አንጻር በጣም አነስተኛ sugar ነው ያለው። ምንም እንኳ ፓፓያ ሲበሉት ጣፋጭ ቢሆንም፣ የመጣፈጥ ጣዕም ቢኖረውም፣ የሚገርመው ግን በጣም ስኳር መጠኑ አነስተኛ ነው። ስለዚህ ፓፓያን መመገብ ለስኳር በሽታ አያጋልጥም፣ ወይም ደግሞ ስኳር በሽታ የያዛቸው ሰዎች ፓፓያ እንዲመገቡ ነው የሚመከረው። ፓፓያ ቢመገቡ ከሌላው ምግብ የተበለጠ ጠቃሚ ነው። አምስተኛው የፓፓያ ጥቅም ለዓይን ጤንነት ነው። ፓፓያ በቫይታሚን ኤ የበለጸገ ምግብ ነው። ይሄም የአይናችንን ብርሃን እንዳይደክም በጣም ነው የሚያግዘው። ማንም ሰው አይኑን ማጣት አይፈልግም። ስለዚህ አይኑን ማጣት ያልፈለገ ሰው ደግሞ ፓፓያን አዘውትሮ መመገብ አለበት። ማለት ፓፓያ አዘውትሮ ተመገበ አንድ ሰው የአይን ብርሃን ሁል ጊዜ እየጠራ ነው የሚሄደው እንጂ አይደበዝዝም። ስለዚህ ፓፓያን መመገብ አንዱ ለአይን በጣም ወሳኝ ከሚባሉ ምግቦች ልክ እንደ ካሮት ሁሉ ጠቃሚ ምግብ ነው። ስድስተኛው የፓፓያ ጥቅም አጥንት መገጣጠሚያ አካባቢዎቻችን የሚሰሙ ስሜቶችን ያድናል ፓፓያ፣ ወይም ለዚህ በጣም ጠቃሚ ነው። የአጥንት መገጣጠሚያ በሽታ ያለባቸው ሰዎች ሁሌም ጥሩ ስሜት አይሰማቸውም። በዚህም ፓፓያን መመገብ ቫይታሚን ሲ ስለሚያገኙና ይሄም መገጣጠሚያዎችን እንዳያመን ይረዳል። በተለይ መገጣጠሚያ በሽታ ቁርጥማት የሚሰቃዩ ሰዎች ወይም ህመም የሚሰቃዩ ሰዎች ፓፓያ ቢመገቡ በጣም እንደሚድኑ ነው የሚነገረው በጥናቶች የሚያሳዩት። ሰባተኛው የፓፓያ ትልቁና ዋናው ጥቅም ደግሞ ምግብ እንዲፈጭ ያግዛል። አንዳንዴ ምግብ መፍጨት ችግር የሚያጋጥመን ከሆነ ፓፓያ በቀላሉ ምግብ እንዲፈጭ ያደርጋል። አሁን አሁን የትኛውን ምግብ ለመፈጨት አስቸጋሪ እንደሆነ እና እንዳልሆነ ለመለየት በጣም አስቸጋሪ ነው ይላል። አንዳንዴ በልተናቸው ምግቡ ራሱ አልፈጭ ይላል። አንዳንዴ ይፈጫል። ብዙ ጊዜ ምግብ ቤቶች ወይም የተለያዩ ምግቦች ስንመገብ ከፍተኛ ዘይት ሊኖራቸው ይችላል። በተለይ ምግብ ቤት ላይ ገዝተን ስንመገብ ከፍተኛ ዘይት ሊኖራቸው ይችላል። ዘይቱ ምግብ እንዳይፈጭ ያደርጋል። ስለዚህ እንዲፈጭ ፓፓያ ብንበላ ምግቡ በቀላሉ ይፈጫል። ስምንተኛው እርጅናን ይከላከላል ፓፓያ። የሚገርመው ማንም ሰው ወጣት ሆኖ መኖር ይፈልጋል ወይም ማርጀት አይፈልግም። ነገር ግን ተፈጥሯዊ ነው። ቢሆንም ግን ፓፓያ መጠቀም ግን ይላል በውስጡ ከፍተኛ ቫይታሚን ሲ፣ ቫይታሚን ኤ እና antioxidant ስላለው ካለን እድሜ ልክ 5 ዓመት ወጣት ሊያደርገን ይችላል ነው የሚለው ጥናት የሚያሳየው። ያ ማለት ፓፓያ ፊት ቆዳችንና የሰውነታችን ቆዳ እንዳይሸበሸብ ያደርጋል ፓፓያ መመገብ። ስለዚህ ልክ ወጣት እንድንመስል ያደርገናል። ዘጠነኛው የፓፓያ ጥቅም ደግሞ በወር አበባ ምክንያት ከሚመጡ በሽታዎች ይከላከላል ፓፓያ። ይሄ ደግሞ ዘጠነኛው ጥቅሙ ነው። የወር አበባ በወቅቱ የማይመጣ ከሆነ፣ አንድም የወር አበባ በወቅቱ የማይመጣቸው ሴቶች ወይም ደግሞ በወቅቱም እየመጣ ሲመጣ ግን የሚያማቸው ሰዎች ፓፓያ ቢመገቡ በጣም በወቅቱም እንዲመጣ ያደርግላቸዋል። ከመጣ በኋላም እንዳያማቸው ስለሚያደርግ በወር አበባ ምክንያት ለሚታመሙ ሴቶችም ፓፓያ ፍቱን መድኃኒት ነው ይላል ጥናት የሚያሳየው። 10ኛው የፓፓያ ጥቅሙ ካንሰርን ለመከላከል ነው። ፓፓያ በውስጡ በርካታ ንጥረ ነገሮች እንደ antioxidant እና flavonoid አይነት ስላለው ሰውነታችን በካንሰር እንዳይጠቃ ከፍተኛ የመከላከል አቅም አለው ፓፓያ። ከዚህ በተጨማሪ ካንሰር ለያዘው ሰውም እንዲመገበው ነው ፓፓያ የሚበረታታው። ቅድም እንዳልኳችሁ ስኳሩ አነስተኛ ስለሆነ ብዙ አይነት ንጥረ ነገሮች በውስጡ ስላለው ካንሰር የያዘው ሰው even ፓፓያ እንዲመገብ ነው የሚበረታታውና ካንሰርን ለመከላከልም ፓፓያ ትልቅ ጥቅም አለው። የመጨረሻውና 11ኛው ፓፓያ ጭንቀትን ለመቀነስ፣ ከባድ ስራ ሲሰሩ ውለው ቤት ሲገቡ ፓፓያ እንዲመገቡ ይመከራል። ሰው ከባድ ስራ ሲሰራ በኋላ ቀን ማታ ቤት ሲገባ ፓፓያ በትንሹም ቢሆን ወይ ቆረጥ ቆረጥ አድርጎ መብላት አለዛ በጁስ መልክ እንዲመገብ ይመከራል። ይሄም በጣም የሚደንቅና በርካታ ንጥረ ነገሮች ስላሉት አእምሯችን እንዲበረታታ ወይም እንዲነቃቃ ያደርጋል፣ ወይም ያለብንን ጭንቀት ያስወግዳል። ስለዚህ ጭንቀትንም ለመቀነስ ፓፓያ መመገብ ተገቢ ነው ነው የሚለው። እንግዲህ ለዛሬ ያየናቸው 11ዱ የፓፓያ በጣም ወሳኝ ጥቅሞች እነዚህ ናቸው። እርስዎ ምን ያህል ጊዜ በቀን ፓፓያ ይመገባሉ? ወይም በሳምንት ወይም በወር ምን ያህል ጊዜ? እስካሁን ካልተመገቡ ለወደፊቱ ለመመገብ ዝግጁ ይሁኑ። ለዛሬ ይዘንላችሁ የቀረብነው የፓፓያ ጥቅም ይህን ይመስላል። ቻናላችንን ከወደዱት፣ የምናቀርበውን ነገር ከወደዱት subscribe አድርገው ያበረታቱን። Like፣ share፣ comment ያድርጉልን። የዛሬም በዚህ ያበቃን። በቀጣዩ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።